ውድ ቤተሰቦቼ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የእናታችሁን ጓዳ ላስታውሳችሁ ብዬ ከነፂ Kitchen። እንግዲህ ዛሬ ደግሞ የምጣድ ቂጣ ጋግረን የእናታችን ጓዳ ገባ ብለን ቁርስ አድርገን ወጥተን የምንመገበውን ታስታውሱ እንደሆነ ማነው እስቲ የሚያስታውስ? ገባ ብለን ቁርስ አድርገን ይዘን ወጥተን የምንበላውን እና አሁን ደግሞ እሱን ይዤላችሁ መጥቻለሁ። በሁለት አይነት መንገድ፣ አንድ በነጩና አንድ በቀይ በቅቤና በበርበሬ የተቀባ። እና ውድ ቤተሰቦቼ ለዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለ። አሁን እንግዲህ ዱቄቴን እየነፋው ነው ያለሁት እና ዱቄቴን በደንብ አድርጌ ነፋና የምጣድ ቂጣዬን ለመጋገር ለልጆች ለቁርስ ይሆናል፣ ለቡና ቁርስ ይሆናል፣ ለመክሰስ ይሆናል፣ ከሻይ ጋር ለወደዳችሁት ሲነፋ እንግዲህ ያውላችሁ ይሄ ጥቁሩ ስንዴ እንደዚህ ነው የሚወጣው። እንደዚህ ይወጣዋል ያውላችሁ። አሁን ይህንን ገለባውን እንደዚህ ካወጣን በኋላ እንግዲህ ወደ ማብኳቱ ነው የሚሄደው። አሁን እንግዲህ ትንሽ ጨው ጨምራለሁ፣ ሳይበዛ በትንሹ። ትንሽ ደግሞ ጣፈጥ እንዲል እንደው ልጆችም ስላሉ ትንሽ ስኳር አደርጋለሁኝ። እዚህ ጋር ደረቁን እርሾ አሁን ዛሬ ዝም ብዬ ነው የምጨምረው፣ እንትን አይደለም ማለት ለብ ባለ ውሃ አድርጌ ኩፍ ማለቱን ያው ስለማውቀው ስላየሁት ምንም ችግር የለውም። እና የአበሻ እርሾ ትንሽ አደርጋለሁ። Taste ኡ ከቀረራው ነው ያደረግኩት። እንጀራ ልጋግር አብክቼ እንትን እያደረግኩ ነው። ኩፍ እስከሚልልኝ ይሄንን ኩፍ እንዲልልኝ ላብካ ብዬ ነው እንግዲህ። ከዛ በኋላ ደግሞ ያንን እንጀራዬን ስጨርስ ነው የምጋግረው። እስከዛ ኩፍ ይልልኛል። ይሄ አብክቼ በደንብ ቆንጆ አድርጌ ተመልሼ እመጣለሁ። ትንሽ ዘይት፣ የአትክልት ዘይት ትንሽ ጨምርበታለሁ። ውድ ቤተሰቦቼ እንግዲህ ይኸውና በደንብ አድርጌ አብክቼዋለሁኝ። ሊጡን ላላ ነው ያደረግኩት፣ ምክንያቱም ያው ለቂጣ ስለሆነ በምጣድ ስለሆነ የምጋግረው ላላ አድርጌዋለሁኝ። በጣም ቆንጆ ነው። እንግዲህ ደግሞ በኋላ ተመልሰን አብረን የምናየው ይሆናል። ውድ ቤተሰቦቼ subscribe፣ like፣ share እያረጋችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ። ዛሬ እንግዲህ ወደ እናታችሁ ጓዳ ልመልሳችሁ ብዬ ነው። እምዬ እናት እጇ ያው እንግዲህ እንደምታውቁት ነው እና እንጀራ ተጋግሮ ሲያልቅ እንደዚህ በምጣድ ቂጣ ተጋግሮ ያው ለቁርስም ይሁን በመክሰስም ይሁን እንደው ቆረስ አድርገን ገብተን እንድንበላ እናት ቤት ስንገባ ጓዳ እንጀራ እንኳን ባይኖር ቆረስ አድርገን እንበላለን እና ያንን ላስታውሳችሁ ብዬ ነው ዛሬ እንግዲህ የመጣሁት። እንግዲህ እስከ መጨረሻ አብራችሁን ቆዩ ውድ ቤተሰቦቼ፣ አመሰግናለሁ። ይኸው እንደምታዩት እንግዲህ ሙልት ብሎ ትልቅ ነው ሳህኑ፣ ሙልት ብሎ ቦክቶልኛል። እንግዲህ እንጀራዬን አሁን ልጨርስ ነው። እንጀራዬን ስጨርስ ደግሞ ይሄንን ጋግሬ አሳያችኋለሁ። ውድ ቤተሰቦቼ አብራችሁን ቆዩ፣ like እያደረጋችሁ። ይህ ውድ ቤተሰቦቼ አሁን ይኸውና እንግዲህ ጠፍጥፌዋለሁኝ። ያው ምጣዱ ላይ ሳደርግ እንግዲህ አላሳየኋችሁም፣ ካሜራውን ለመያዝ አልተመቸኝም ነበር። እንግዲህ በአጋጣሚ stand ኤ ስለተሰበረ እና ይቅርታ። እንግዲህ የዚህ የ winter ድምፅ ሁሌም ኩርኩር እንዳለ ነው። በጣም ይቅርታ። እና አሁን እንግዲህ ይኸውና እንደዚህ አድርጌ አስፍቼዋለሁኝ። አንድ በነጭ አንድ በቀይ ነው የማደርገው። አንዱ ቅቤና በርበሬ ለቅልቄ እንግዲህ ያው የሀገር ቤቱን ትዝታ ለማስታወስ ያህል ነው። ውድ ቤተሰቦቼ ትወዱታላችሁ። ተመልሼ እመጣለሁ። ይሄ ገልብጫው ነው እንግዲህ። አንዱ እንግዲህ ይኸው እንደዚህ ሆኖ ጉራማይሌ ሆኖ ወጥቶልኛል። ይኸው በጀርባውም ላሳያችሁ ቆንጆ ሆኖ በስሎልኛል። አንደኛው ደግሞ አሁን የምቀባው ደግሞ እየበሰለ ነው። አይቆርስ ነው እንግዲህ ያው ይሄንን ይመስላል። አሁን ይሄ ደርሶልኛል እና አሁን እንግዲህ አንዱን ደግሞ ቅቤና በርበሬ ቀብቼ አንድ ላይ አሳያችኋለሁ። ይኸው እንግዲህ ውድ ቤተሰቦቼ በዚህ መልኩ ደረሰልኝ። አሁን ይኸው ይሄኛውም ቅቤ በበርበሬ ይሄም ደግሞ እንደዚሁ ትወዱታላችሁ። እና እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይሄንን ይመስላል። ሰላም ሁኑልኝ። Bye።